ሻሎም ቅዱሳን፣ ዛሬ የጸጋን ቁጥር 2 በባለፈው ጸጋ ምንድን ነው በሚል ተነጋግረን ነበረ። ያንን የዙም ወይም የዩቲዩብ ቪዲዮ ካላገኛችሁ በዚሁ ቻናል ላይ መለስ ብላችሁ የጸጋን ጽንሰ ሀሳብ፣ ጸጋ ምንድን ነው በሚለውን አጠቃላይ ሀሳቡን ማየት እንችላለን። ዛሬ ደግሞ ጸጋ ከሕግ አንጻር ሁለተኛውን ክፍል እንነጋገራለን። የጌታን ቃል ጌታ እንዲያስተምረን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግናሃለን። ቃልህ ያነጻል፣ ቃልህ ያጥባል፣ ቃልህ ይቀድሳል፣ ቃልህ ያነጻል። እግዚአብሔር አምላኬ ሆይ ደግሞ ዛሬ ቅዱስ ቃልህን እንድታስተምረን የልቦናችንን ዓይኖች እንድታበራ እንጸልያለን። እግዚአብሔር ሆይ በጸጋ የተሞላ ሕይወት፣ በጸጋ የቆመ ሕይወት እንዲኖረን ይህ እውነት በእኛ ውስጥ እንዲገዛ እንጸልያለን። ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ሁለት የመጽሐፍ ቅዱስ ክፍሎችን ባለፈው እንዳደረግነው አንብበን እንጀምራለን። የመጀመሪያው የዮሐንስ ወንጌል ምዕራፍ 1 ቁጥር 16 ነው። እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 16 እና 17፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። ሁለተኛው የመጽሐፍ ቅዱስ ክፍላችን ቲቶ ምዕራፍ 2 ቁጥር 13 ነው። ይህ ቁጥር 11፣ ቲቶ ምዕራፍ 2 ቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጥቷል ብሎ ይናገራል። ቅዱሳን እንግዲህ ዛሬ ጸጋ ከሕግ አንጻር ነው የምንነጋገረው። ቅድም እንዳልኳችሁ የመጀመሪያው የጸጋ ሙሉ ሐሳብ፣ የጸጋ ጽንሰ ሐሳብ፣ የጸጋ definition ባለፈው ቪዲዮ ላይ ስላለ መለስ ብለን እንድናይ አበረታታችኋለን። የአዲስ ኪዳን የጸጋ ሕይወት፣ የተጠራንበት የጸጋ ክርስትና፣ የቆምንበት ጸጋ፣ የምንድንበት ጸጋ፣ ሁልጊዜም ደግሞ የምንበረታበትን ጸጋ እንነጋገራለን። ስለዚህ በዚህ ሐሳብ ውስጥ ስንነጋገር በባለፈው ቪዲዮአችን ላይ እንደተነጋገርነው ጸጋ ከእግዚአብሔር የተቀበልነው ነፃ ስጦታ ብቻ ሳይሆን በውስጣችን የሚሰራ ኃይል፣ ጉልበት እንደሆነ ተነጋግረናል። ስለዚህ የመጀመሪያው እንግዲህ የድህነት ጸጋ ብለን ተነጋግረናል። ማስታወሻ መያዝ ትችላላችሁ። ብዙ ሀሳቦችን ስለምንይዝ መጽሐፍ እየጻፍን ብናስቀምጥ ለሌላም ጊዜ ይጠቅመናል። እንግዲህ በአጠቃላይ የጸጋ ሀሳቦችን ስንነጋገር አራት ገጽታዎች አሉት። የመጀመሪያው ጸጋ ብለን ስናወራ የድህነትን ጸጋ ተነጋግረናል። Saving grace ያልነውን በክርስቶስ በማመን ድህነት በእግዚአብሔር ነፃ ፈቃድ የመጣ ሀሳብ እንደሆነ፣ ጸጋው በእምነት እንዳዳነን በተለይ ኤፌሶን ምዕራፍ 2 ቁጥር 8 በጣም የቆምንበት የምንወደው የመጽሐፍ ቅዱስ ክፍላችን ነው። ከድህነት አንጻር ጸጋው በእምነት አድኗችኋል ስለሚል የድህነት እምነት saving grace የምንለው ክርስቶስ ኢየሱስ በሰራው የመስቀል ስራ የዳንበትን እውነት የሚያሳይ ነው። ቲቶ 2:11ም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ስለዚህ የመጀመሪያው ድህነትን ያገኘንበት ጸጋ ነው። ይህንን ጸጋ ደግሞ ማወቅ ሌሎቹን ጸጋዎች መረዳትና በሌሎቹን ጸጋዎች ከእግዚአብሔር ለመቀበል ያስችለናል ብለናል። ሁለተኛው የተነጋገርንበት sanctifying grace ወይም የሚቀድስ ጸጋ ብለናል። አማኞች ከዳኑ በኋላ በየጊዜው ከዓለም system፣ ከዓለም ጨለማ እየወጡ ክርስቶስን በመምሰል ከክብር ወደ ክብር የሚለወጡበትን የቅድስናና የጽድቅ ሕይወት፣ የጽድቅ ፍሬን የሚያፈሩበትን ጸጋ፣ ይህ ጸጋ አድኖ ብቻ የተወን ሳይሆን ሁልጊዜም ፍሬ እንድናፈራ የሚቀድሰን እንደሆነ ተነጋግረናል። ቲቶ ምዕራፍ 2 ቁጥር 12፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል ቲቶ 2:12። ስለዚህ ይህ ጸጋ የሚቀድስ ጸጋ ነው። ሁለተኛ ጴጥሮስ 3:18ም ይህንን ቃል ይህንን ሐሳብ የሚደግፍ ነው። ያዳነን ጸጋ ደግሞ የሚቀድሰን ጸጋ ነው። ሶስተኛው ደግሞ የሚያግዘን፣ በችግር ሰዓት፣ በመከራ ሰዓት፣ በምናልፍባቸው ፈተናዎች፣ በድካማችን፣ በተለያየም በምናልፍበት የህይወት ሁኔታዎቻችን ላይ empower የሚያደርገን፣ የሚያጸናን፣ sustain እንድናደርግ፣ እንድንጸና፣ በቆምንበት እውነት እንድንበረታ፣ በሁኔታዎች ሁሉ ቆመን እንድንቆም የሚያደርገን ይሄ የሚያግዝ የሚያጸና ጸጋ የምንለው ነው። ይሄ ሶስተኛው የጸጋው ገጽታ እንግዲህ ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 እንዳለው ጸጋዬ ይበቃሃል፣ ኃይል በድካሜ ይገለጣል ብሎ እግዚአብሔር ክርስቶስ ጸጋ እንደሚያቆመው፣ ጸጋ እንደሚያግዘው የተናገረበት ክፍል ነው። በዕብራውያን 4:16ም ጊዜ በሚያስፈልገን ጊዜ፣ በድካማችን ጊዜ ወደ ጸጋው ዙፋን ቀርበን በመቀበል እንድንጸና፣ እንድንቆም፣ በፈተናዎች ውስጥ እንድናልፍ የሚያግዝ የሚረዳ ጸጋ ነው። አራተኛው ደግሞ የጸጋ ገጽታ የአገልግሎት ጸጋ ነው። Serving grace ያልነው ነው። ይህንን በደንብ ተነጋግረናል። አማኞች በመንፈሳዊ ስጦታዎችን እንዲያገኙ፣ በመንፈሳዊ ስጦታዎችም እንዲያገለግሉ ብቃትን፣ ጥበብን፣ ኃይልን የሚሰጣቸው ነው። ጸጋ ስጦታዎች ሁሉ በቤተ ክርስቲያን የምናገለግልባቸው አገልግሎቶች talent ኦች አይደሉም። የድምፅ talent፣ የመምራት talent፣ የማስተዳደር talent ሳይሆን ከእግዚአብሔር የተቀበልነው የጸጋ ስጦታዎች ናቸው። ስለዚህ ሮሜ 12:6ም ሲነግረን ለእያንዳንዱ ስጦታን የጸጋ ስጦታ እንደሆነ ይነግረናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10ም ላይ ሲነግረን እግዚአብሔር የአገልግሎትን ጸጋ በሕይወታችን ሲሰጥ ጸጋውን ስጦታውንም gift ኡንም ሰጥቶን በዛም gift ውስጥ ደግሞ ብቃት፣ ኃይል፣ ሞገስ የሚሆነን ይህ ጸጋ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ የድህነት ጸጋ፣ የሚቀድስ ጸጋ፣ የሚያግዝና የሚያጸና ጸጋ፣ የአገልግሎት ጸጋ ያው አንዱ ጸጋ የሚገለጥባቸው የተለያዩ ገጽታዎች ናቸው። ቅዱሳን እንግዲህ የዳንበትን ጸጋ ደግመን ደጋግመን መረዳት አለብን። ይህ የአንድ ቀን ትምህርት ሳይሆን የሕይወት ዘመን ትምህርታችን ነው። በቤተ ክርስቲያን እስካለን ድረስ ይህንን እውነት የዳንበትን ጸጋ እንማራለን፣ እናውቃለን። በዚህ ጸጋ እውነት እንደገና እየጸናን እግዚአብሔር የልቦናችንን ዓይኖች እየገባ ጸጋው በይበልጥ እንዲገባንና እንድንረዳ መጽሐፍ ቅዱሳችን ይናገራል። በዚህም እውነት ደግሞ ሁልጊዜ መታጠቅ እንዳለብን ቃሉ ይናገራል። ስለዚህ ዛሬ የምነጋገረው እንግዲህ ጸጋ ከሕግ አንጻር ነው። ጸጋ ከሕግ አንጻር ነው። ባለፈው የጸጋን definition ኦች ወይም የጸጋን ጽንሰ ሐሳብ አይተናል። ጸጋ እንግዲህ ከሕግ አንጻር ስንመለከት በተለይ በአዲስ ኪዳን ጸጋና ሕግ ተነጻጽረው ወይም ደግሞ በብዙ ሁኔታዎች ውስጥ ተቀምጠው እናያቸዋለን። እነዚህም ደግሞ የተለያዩ extreme ኦችን ይፈጥራሉ። ነገር ግን ሐዋርያው ጳውሎስ በገላትያና በሮሜ መጽሐፍቱ በተለይ ይህንን በጣም ግልጽ በሆነ በማያሻማ መንገድ አስቀምጦልን እናያለን። ስለዚህ ጸጋን በይበልጥ ለመረዳት እና በጸጋ ሕይወት ውስጥ ለመመላለስ በጸጋ በሚሰጠን ጉልበት አቅም ውስጥ እንድንኖርና ክርስትናችንን እውነተኛ ክርስትና እንድናደርገው የሚያደርገው የጸጋው ኃይልና የጸጋው ብርታት ነው። የአዲስ ኪዳን ሕይወት ሙሉ ለሙሉ በጸጋ ጀምሮ በጸጋ የሚቀጥል በጸጋም የሚፈጽም ሕይወት ነው። ስለዚህ ይህንን እውነት እንድንረዳና እንድናውቅ ይህ ጸጋ ተገለጠ ስለሚለን የተገለጠውን ጸጋ እንድናቅና በተገለጠበት መጠን በእኛ ውስጥ እንዲሰራ በመጸለይ፣ በመማር፣ በማወቅ ወደ ጸጋው ሙላት መግባት እንችላለን። ቅዱሳን ዛሬ እንግዲህ የጸጋ አይነት በዚህ በጸጋው አይነት ወይም ጸጋን ለመረዳት ያሉ የተለያዩ ሐሳቦች አሉ። የመጀመሪያው የተወሰኑ ጸጋን ስንመለከት፣ የጸጋን ትምህርት ስንመለከት የተለያዩ አመለካከቶች አሉ። የመጀመሪያው አመለካከት እንግዲህ በክርስቶስ ኢየሱስ ከዳንን በኋላ ምንም አይነት ሕግ አያስፈልገንም፣ ምንም አይነት ሕግ አይገዛንም የሚል modern hyper grace የሚባለው ሰው በክርስቶስ ኢየሱስ ስራ ስለዳነ በቅድስና፣ በጽድቅ፣ በፍትህ፣ በፍርድ ኖረም አልኖረም ምንም አያስፈልግም ብሎ ጸጋን ሙሉ ለሙሉ መጣል፣ living without any law የሚባለው ከምንም አይነት ሕግ አይገዛኝም፣ በስጋዬ የምሰራው በደል ኃጢአት ምንም አይነት ነገር በእኔን affect አያደርግም የሚል ነው። ብዙዎች እንዲህ አይነት ትምህርት የለም ብለው ያስተምራሉ። ነገር ግን አለ። በግልጽ እንደዚሁ ባይነገርም በትምህርቶች ውስጥ ተለውሶ በትምህርቶች ውስጥ ተቀይጦ ሲነገር ብዙዎች በዚህ መረዳት ሲመላለሱ እናያለን። ስለዚህ የመጀመሪያው ምንም አይነት ሕግ የለም የሚባለው ወይም against the law የሚባለው ማለት ነው። ይሄ ደግሞ antinomia የሚባለው ወይም antinomos የሚባለው ሀሳብ ሕግ አልባ ህይወት የሚለው ነው። ስለዚህ የመጀመሪያዎቹ በዚህ በ modern hyper grace ውስጥ ያሉ ወይም antinomism የምንለው ወይም antinomos የምንለው ሕግ አልባነት፣ ጸረ ሕግነትን የሚያሳዩ ናቸው። ይሄ ደግሞ መጽሐፍ ቅዱሳችን አያስተምርም። ነገር ግን ያው በመጽሐፍ ቅዱስ በተጻፈበትም ዘመን እነዚህ የአስተምሮ ሁኔታዎች ውስጥ ነበሩ፣ በአሁኑም ዘመን እንደነበሩ በተለይ ይሁዳ ምዕራፍ 1 ቁጥር 4 ላይ ሲነግረን ከረጅም ፍርድ የተጻፈባቸው አንዳንዶች ሾልከው ገብተው ኃጢአተኞች ናቸውና የአምላካችንን ጸጋ በሴሰኝነት እንደሚቀይሩ ይነግረናል። ስለዚህ ይሄ አስተምሮ ሐዋርያው ጳውሎስም እንደተናገረ ሮሜ ምዕራፍ 6 ቁጥር 1 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ከቶ አይደለም። ለኃጢአት የሞትን እኛ በእርሱ እንዴት እንኖራለን? እያለ ሲያብራራ እንመለከታለን ሮሜ 6:1 ላይ። ስለዚህ ይሄ ጸጋ ቲቶም እንደሚነግረን በምዕራፍ 2 ቁጥር 11 ላይ ዓለማዊ ምኞትን የሚያስክድ፣ ኃጢአተኝነትን የሚያስክድ፣ ራሳችንን የሚያስገዛ እያለ የሚነግረን ኃጢአተኛ ዓለማዊ ምኞትን፣ ኃጢአተኝነትን፣ ራስን በመግዛት እግዚአብሔርን በመምሰል የሚያኖረን ጸጋ የሚቀድስ ጸጋ ስለሆነ እነዚህ አስተምሮቶች ፈጽሞ መጽሐፍ ቅዱሳዊ እንዳልሆኑ ይነግረናል። የጴጥሮስን መልእክት በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይም ይህን ነፃነት ተጠቅመው ለክፋት አርነት የሚያስተምሩ እንዳሉ ይነግረናል። ስለዚህ ከሕግ አርነት ወጥተናል ማለት ለስጋ አርነት አለን ወይም ሕግ አልባ ሕይወት እንድንኖር መጽሐፍ ቅዱሳችን አይናገርም። ገላትያ 5:13 ለነጻነት ተጠርታችኋል፣ ብቻ ነጻነታችሁ ለስጋ አርነት አይስጥ ተብሎ ለስጋ አርነት የሚሰጠውን የመጀመሪያው ይሄ ሕግ አልባ ሕይወት ወይም ደግሞ antinomos በሆነው ከሕግ ውጪ እንኑር የሚለውን ሐሳብ የጸጋውን እውነት እንዳንቀበል የሚጋፋ የሚጻረን ኢ መጽሐፍ ቅዱሳዊ የሆነ አስተምሮ ነው። ሁለተኛው ስለ ጸጋ ስንነጋገር ሁለተኛው ደግሞ ከዚህ በተቃራኒ ያለ የእግዚአብሔርን ጸጋ ለማግኘትና በጸጋው ሙላት ውስጥ ለመመላለስ ከእግዚአብሔር ጋር ድህነትን ለማግኘት ከእግዚአብሔር ጋር ስምሙ የሆነ ህብረትን፣ fellowship ን፣ relationship ን ለማግኘት ህጉ ነው የሚሰራው። በየትኛውም ዘመን እግዚአብሔር የሰጠው ህግ ብቻ ነው የሚሰራው ተብሎ ይሄ legalism የሚባለው ህግን በጽድቅ ማግኘት የሚባለው አስተምሮ ነው። ይህ ደግሞ ሙሉ ለሙሉ በህግ ላይ የተመረኮዘ፣ በህግ ላይ የቆመ፣ በህግ ላይ የተመረኮዘ legalism ነው። ህግን ማክበር፣ ህግን መጠበቅ ጽድቅን ያስገኛል፣ ከእግዚአብሔርም ጋር ትክክለኛ የሆነውን ህብረት ያስገኛል ይላል። ነገር ግን መጽሐፍ ቅዱሳችን ማንም ሰው በህግ ስራ እንደማይጸድቅ ደግሞ ደጋግሞ ይናገራል። ገላትያ 2:16 በተለይ ነገር ግን ሰው በኢየሱስ ክርስቶስ በማመን እንጂ በህግ ስራ እንዳይጸድቅ እናውቃለን ይላል። ስለዚህ ይህንን ወረድ ብለን በደንብ እናየዋለን። ህግ ማንንም ሊያጸድቅ አልተሰጠም። Even በህጉ ሲሰጥ ራሱ በመጀመሪያው ጊዜ ውስጥ ሰዎችን ለማጽደቅ የተሰጠ አይደለም። እግዚአብሔር ሰዎች በዚህ ህግ ስራ ትጸድቃላችሁ ብሎ አልሰጠም። ህጉ የተሰጠበት የራሱ የሆነ የእግዚአብሔር ሐሳብ፣ የእግዚአብሔር purpose አለ። ስለዚህ ገላትያ 3:10 በህግ ስራ የሚታመን የተረገመ እንደሆነ ነው የሚነግረን። ስለዚህ እነዚህ ደግሞ አይሁዳ legalism የሚባለው ወይም Judaism የሚባለው ሙሉ ለሙሉ በህግ ውስጥ ሆነው ክርስቶስን እናገኛለን ወይም ከእግዚአብሔር ጋር የተስተካከለ ህብረት ይኖረናል፣ ድህነትን እናገኛለን የሚለው ነው።
ይህም ደግሞ ሌላ ከመጀመሪያው ሐሳብ የተቃረነ ነው። ሶስተኛው ደግሞ ሕግና ጸጋን መደባለቅ ወይም ገላትያ መጽሐፍ እንደሚነግረን ልዩ ወንጌል strange gospel ብሎ የነገረው ነው። ይሄ Galatianism የሚባለው ወይም በገላትያ ቤተክርስቲያን ብዙ ሲንጸባረቅ የምናየው ሰው በጸጋ ከዳነ በኋላ ደግሞ ሕግም ደግሞ ያስፈልጋል። ሕግና ጸጋን ቀላቅለን ሁለቱ መሄድ አለበት። ሰው በሕግ በጸጋ ቢድንም ሕግን ደግሞ ቀላቅሎ በሕግም ስራ መፈጸም አለበት ብለው የሚያስተምሩ ናቸው። እንግዲህ ሐዋርያው ጳውሎስ በተለይ የገላትያን መጽሐፍ ሲጽፍ ይህንን address አድርጎታል። በጣም ደጋግሞ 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 ሕግና ጸጋ አብሮ ሲሄድ ሐዚም እንደሆነባቸው፣ ከሕግ ተለይተው ከጸጋ ተለይተው እንደወደቁ፣ ጸጋ በራሱ የቆመ እንጂ ሕግ ድጋፍ እንደማያስፈልገው፣ ለመጽደቅም ቢሆን ለመቀደስም ቢሆን ለማገልገልም ቢሆን ጸጋና ጸጋ ብቻ በቂ እንደሆነ፣ grace alone፣ ጸጋ ብቻ በቂ እንደሆነ ሲያስረዳቸው ሲያብራራላቸው እንመለከታለን። ስለዚህ ምንድን ነው የሚለው ሐዋርያው ጳውሎስ በተለይ ገላትያ ምዕራፍ 3 ቁጥር 2 ላይ ይህን ብቻ ከእናንተ እንድማር እወዳለሁ ይላል። በተለይ ቁጥር ገላትያ 3 ሙሉ ሐሳቡ ይህ ነው። ከአንድ ጀምሬ ባነበው፣ የማታስተውሉ የገላትያ ሰዎች ሆይ፣ ገላትያ ምዕራፍ 3፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ ሐዚም ያደረገባችሁ ማን ነው ይላል። ይሄ እንግዲህ ሐዚም የሕጉ ትምህርት መጥቶ ዓይኖቻቸውን እንደጋረደ ነው። ይህም ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንግዲያስ የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። በእውነት ከንቱ እንደሆነ እንደዚህ ያለ መከራ በከንቱ ተቀበላችሁን? እንግዲያስ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራትን የሚያደርገው በሕግ ሥራ ነው ወይንስ ከእምነት ጋር በሆነ መስማት እያለ ያስረዳቸዋል። እንግዲህ ይህኛው ሶስተኛው ሐሳብ ሕግ ከጸጋ ጋር ተቀላቅሎ እንዲሆን ወይም አንድ ሰው ሕግን አሁን ከዳነ በኋላ ሕግንም መጠበቅ አለበት ብለው የሚያስተምሩ ናቸው። ይህም ደግሞ ፈጽሞ መጽሐፍ ቅዱሳዊ አይደለም። ሮሜ ምዕራፍ 8 ቁጥር 3 ላይ እግዚአብሔር በስጋ sorry በሕግ የገዛ ልጁን በኃጢአተኛ ምሳሌ አድርጎ ፈጽሞታል ይላል ሮሜ 8:3 ላይ። ስለዚህ እግዚአብሔር ለሕግ ያልተቻለውን ብሎ ነው የሚናገረው። ለሕግ ያልተቻለውን እግዚአብሔር የገዛ ልጁን ልኮ ስለፈጸመው ሕግ ምንም ሰዎችን ማጽደቅ አይደለም፣ የጸደቁትንም ሰዎች በጽድቅና በቅድስና እንዲኖሩ የማያስችል አቅም እንደሌለው ይናገራል። ስለዚህ በተለይ ይሄን ሕግና ጸጋ የሚቀላቅሉ ሰዎች ጸጋ ብቻ ከተሰበከ ሰዎችን ወደ መጀመሪያው ሐሳብ ሕግ አልባ ሕይወት ይመራል ብለው ስለሚያስቡ ሕግም ደግሞ ያስፈልጋል፣ በጸጋ ብቻ አይደለም ብለው ነው የሚያስተምሩት። ሕግና ጸጋ ተቀላቅሎ በክርስትና ሕይወት ውስጥ ወይ በድህነት ሕይወት ውስጥ ምንም አይነት ነገር አያመጣም። የሚያድነው ጸጋና ጸጋ ብቻ ነው። ስለዚህ ወረድ ብለን እናየዋለን። ይህ ሕግ ታዲያ ለምንድን ነው የተሰጠው የሚለውን እናያለን። እንግዲህ ቅዱሳን እያየን ያለነው የመጀመሪያው ሕግ አልባ ጸረ ሕግ የሆነ ሕይወት ከሕግ አንጻር ነው። ሁለተኛው ደግሞ ሙሉ ለሙሉ በሕግ ላይ ተመርኩዞ ሰው ድህነትንና የቅድስናን ሕይወት እናያለን የሚል ሐሳብ አለ። ሶስተኛው ደግሞ ጸጋንና ሕግን ደባልቆ መሄድ፣ ሁልጊዜም እንደምናየው ሕግንም በአንድ እጅ ጸጋንም በአንድ እጅ ይዞ ጸጋ አድኛለሁ፣ ሕግ ደግሞ እንድቀደስ ያስፈልገኛል፣ ሕግንም መጠበቅ አለብኝ ብለው በተለይ ከያዕቆብ መጽሐፍ አንጻር አንተ እምነት ብቻ ቢኖርህ ስራ ባይኖርህ ስራው ብቻ እምነት ብቻ ያድንሃልን የሚል ሐሳብ ስላለ ከዚህ ጋር የሚጣላ ይመስላቸዋል። ይህም ቪዲዮ በዚሁ YouTube channel ላይ ጽድቅ ከያዕቆብ መጽሐፍ አንጻር ስለተብራራ ወደ ሶስት አልገባም። በዚህ ላይ ጥያቄ ካላችሁ መለስ ብላችሁ በዚህ ቻናል ላይ ታገኛላችሁ። የያዕቆብን መጽሐፍ ከጸጋና ከጽድቅ አንጻር ማለት ነው። ስለዚህ አራተኛውና የመጨረሻው ሐሳብ ጸጋ ብቻ grace alone የምንለው ነው። ይሄ ደግሞ ጸጋ ለድህነትም ይሆን ከዳን በኋላ ለሚኖረን የህይወት ምልልሳችን፣ ለቅድስናችን፣ ለአገልግሎታችን፣ በድካማችን ለሚረዳን ለሁሉ ነገር የተሰጠን ጸጋና ጸጋ ብቻ ነው። ሰው የሚድነው በጸጋና በጸጋ ብቻ ነው። ያለምንም ስራ፣ ያለምንም ውጣ ውረድ፣ ያለምንም ነገር ጸጋው ብቻ እንደሚያድነን መጽሐፍ ቅዱሳችን ይናገራል። ስለዚህ ከዚህ ከተሐድሶዎች ከማርቲን ሉተር ከመጣው ተሐድሶ አምስቱ ብቻዎች የሚባለው ውስጥ ጸጋ ብቻ አንዱ ነው። Grace alone። እንግዲህ grace alone ወይም ጸጋ ብቻ ስንል ሐሰተኛ አስተምሮ አይደለም፣ እውነተኛ አስተምሮ ነው። ነገር ግን ይሄ ጸጋ ብቻ የሚለው በሕይወታችን ላይ ደግሞ ሲተገበርና በክርስትናችን ስንኖር ይበልጥ ሲገባን በውስጣችን የእግዚአብሔርን ማዳን ስራ በነፃ ከተቀበልን በኋላ ይህ ጸጋ ደግሞ በውስጣችን ጉልበት ኃይል ሆኖ በቅድስና እንድንኖር፣ በጽድቅ እንድንኖር፣ የጽድቅ ፍሬ እንድናፈራ በየጊዜው ፍሬን ሲያፈራ የነፃነትን ሕይወት ሲሰጠን እንመለከታለን። በተለይ ሮሜ ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከስራ አይደለም ይላል። ጸጋው በእምነት አድኖናል። ጸጋ ብቻ አድኖናል። ጸጋ ብቻ ይቀድሰናል። ጸጋ ብቻ በክርስቶስን ለመምሰል ከክብር ወደ ክብር የምንለወጥበትን፣ የጽድቅ ፍሬ የምናፈራበትን፣ የምንበረታበትን የሚያደርገው ጸጋ ብቻ ነው። ቲቶ 3:5 እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ ስላደረግነው በጽድቅ ስለነበረው ስራ አይደለም፣ ስላደረግነው ወይም ደግሞ ስለ ጽድቃችን ስራ አይደለም ብሎ ይነግረናል። ቲቶ ምዕራፍ 3 ቁጥር 5። የሮሜ መጽሐፍም ምዕራፍ 3 ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። Being justified freely by his grace፣ እንዲያው በጸጋው ይጸድቃሉ ይላል። ስለዚህ ጸጋ ብቻ ስንል፣ grace alone ስንል ያዳነን የእግዚአብሔር ጸጋ ብቻ ነው። የእግዚአብሔር ጸጋ ብቻ ነው። የሚቀድሰንም የእግዚአብሔር ጸጋ ነው። የሚያኖረንም የእግዚአብሔር ጸጋ ነው። ነገር ግን በጸጋው ስንኖር ሕግ በውስጡ እንዴት እንደሚፈጸም ሕግን እንመለከታለን። ነገር ግን እነዚህ አራቱ እይታዎች ጸጋ ላይ ወይም በጸጋ ድህነት ውስጥ የምንመለከታቸው ናቸው። አንደኛው ሕግ አልባነት፣ ይሄ ፍጹም መጽሐፍ ቅዱሳዊ እንዳልሆነ ተነጋግረናል። ሁለተኛው በሕግ ብቻ መኖር የሚል ሐሳብ የሚያራምዱ አሉ። ይሄም ደግሞ መጽሐፍ ቅዱሳዊ አይደለም። ሶስተኛው ደግሞ ሕግንና ጸጋን መደባለቅ ነው። ይሄም መጽሐፍ ቅዱሳዊ አይደለም። አራተኛውና አሁን እየተነጋገርንበት ያለነው ድህነት በክርስቶስ ኢየሱስ የመጣው በጸጋና በጸጋ ብቻ እንደሆነ መጽሐፍ ቅዱሳችን አጠንክሮ ይናገራል። ጽድቅ በክርስቶስ ኢየሱስ እንዲያው የሆነ ጽድቅ ነው። ያለምንም ቅድመ ሁኔታ፣ ያለምንም የኛ ስራ፣ ያለምንም የኛ ጥረት ጽድቅ የመጣልን ጸጋው ብቻ እንዳዳነን፣ ጸጋው በእምነት እንዳዳነን መጽሐፍ ቅዱሳችን ይናገራል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ጥቂት ስለ ሕጉ እንመለከታለን። ምክንያቱም ይሄ ሁለተኛው የጸጋ አስተምሮ ትምህርት ነው። ስለዚህ ከሕግ አንጻር፣ ጸጋ ከሕግ አንጻር ነው እየተነጋገርን ያለ ነው። የሙሴን ሕግ ስንመለከት በተለይ ሶስት አይነት ሕጉ በአጠቃላይ የተሰጠው ሕግ ሶስት አይነት ክፍሎች አሉት። በሶስት ክፍሎች ልንመድበው እንችላለን። እንግዲህ እግዚአብሔር ለሙሴ ከሰጠው ሕጎች ውስጥ ወደ 613 ሕጎች በአጠቃላይ በሶስት ተከፍለው እናያቸዋለን። የመጀመሪያው እንግዲህ moral law የምንለው ነው፣ ወይም የግብረ ገብ ሕግ ወይም አስርቱን ትእዛዝ የምንመለከተው ሲሆን ይህ ደግሞ ከእግዚአብሔር ጋር ያለንን ግንኙነትና ከሰዎች ጋር ያለንን ግንኙነት ስነ ምግባራዊ የሆነ፣ ሞራላዊ የሆነ እግዚአብሔር የሰጠው ሕግ እንደሆነ መጽሐፍ ቅዱሳችን ይናገራል። ይህ ጽድቅ ደግሞ ከሰዎችና ከእግዚአብሔር ጋር እንዴት እንደምንኖር እግዚአብሔር የሚፈልገውን የጽድቅ አይነት ወይም የቅድስናን አይነት የገለጠ ነው moral law የምንለው። በተለይ ዘጸአት ምዕራፍ 20 ላይ አስርቱን ትእዛዝ ስንመለከት እነዚህ ነገሮች አሉ። ነገር ግን ይሄ እንኳን ሕግ የሌላቸው አህዛብ እንኳን እነዚህን ነገሮች፣ እነዚህን moral law የሚባሉትን sense የሚያደርግ ሕሊና እንዳላቸው መጽሐፍ ቅዱስ ይናገራል። በተለይ ሮሜ ምዕራፍ 2 ቁጥር 14 ላይ ሕግ የሌላቸው አሕዛብ በባህሪያቸው በሕግ የማይጠየቀውን ሲያደርጉ ለራሳቸው ሕግ ናቸው እያለ በሰው ሕሊና ውስጥ እንኳን ይህ ሕግ እንደሚሰራ ይናገራል። ስለዚህ የመጀመሪያው moral law ይባላል። አስርቱ ትእዛዛት ናቸው። ሁለተኛው ደግሞ civil law ወይም የአስተዳደር ሕግ የምንለው ነው። ይሄ ደግሞ የእስራኤል ማህበር እንዴት እንደሚኖር፣ በማህበረሰብ ውስጥ ውርስን፣ ጋብቻን፣ ፍቺን፣ ንብረትን እንዴት እንደሚያስተዳድሩ፣ ስለ ፍትህ፣ ስለ fairness፣ ስለ justice የሚናገር ነው። በእነሱ መካከል እግዚአብሔር ፍትሐዊ አምላክ ሆኖ ድሃው እንዳይጨቆን፣ ደግሞ ጉልበት ያለው ጉልበት የሌለውን እንዳይገዛ፣ እንዲሁም ደግሞ በጋብቻቸው ውስጥ በተለያየ ነገር ውስጥ የእግዚአብሔር ፍትህን እንዲያሰፍን የተሰጣቸው የእስራኤል መስተዳደር የሚሆን civil law ወይም judicial law የምንለው ነው። ይሄ ደግሞ የአስተዳደር ሕግ የምንለው ሁለተኛው የሕጉ ክፍል ነው። በተለይ ዘጸአት ምዕራፍ 21 ቁጥር 23ን ስንመለከት፣ እንዲሁም ዘጸአት ምዕራፍ 21 ቁጥር 36ን ስንመለከት በንብረቶቻቸው ላይ፣ በአስተዳደሮቻቸው ላይ እንዴት መኖር እንዳለባቸው፣ እንዲሁም በዘዳግም 16 18 ላይ ስለ ፍትህ፣ ስለ ዳኝነት መመሪያ የሚሰጥ ነው። ስለዚህ ይሄ ሁለተኛው civil law የምንለው ነው። ሶስተኛው ደግሞ ceremonial law የምንለው ወይም የ ceremonial law የሚባለው ደግሞ እስራኤላዎች በሚያደርጉት መስዋዕት፣ ለእግዚአብሔር በሚሰጡት የተለያዩ የመቅደስ ስርዓቶች፣ በተለይ የስርዓተ አምልኮ ሕግ የምንለው ነው ማለት ነው። ይሄ እንግዲህ የስርዓተ አምልኮ ሕግ እስራኤሎች በተለይ ወደ ቤተ መቅደስ የሚመጡበትን የመስዋዕት ሕግ ይወስነዋል። በተለያየ በኃጢአት ወይም ደግሞ ከእግዚአብሔር ጋር ለሚኖራቸው ግንኙነት የመስዋዕቶች አሉ። በተለይ አምስት መስዋዕቶች አሉ። የበደል መስዋዕት፣ የኃጢአት መስዋዕት፣ የደህንነት መስዋዕት እየተባለ የሚቀርብ፣ እንዲሁም ደግሞ በዓላቶች አሉ። የፔንቴኮስት ወይም የስርየት በዓል፣ የዳስ በዓል እየተባሉ በተለያዩ የክህነትን አገልግሎት በአጠቃላይ የሚይዘው ስርዓት አምልኮን ወይም ceremony ዎችን የሚይዝ የክብረ በዓላት ወይም የስርዓት አምልኮ ሕግ የምንለው ነው። በዚህ ውስጥ እግዚአብሔር ከሌዋውያን ዘሌዋውያን ምዕራፍ 1 ቁጥር 7ን ስንመለከት በተለያየ ስርዓት ውስጥ ይህንን እንዲያደርጉ ሲያዛቸው እንመለከታለን። ካህናት ወይም በዓላት ወይም መስዋዕቶች የሚቀርቡበት የራሱ የሆነ ceremonial የሆነ law የክብረ በዓላት ወይም የአምልኮ ሕግ እንዳላቸው መጽሐፍ ቅዱስ ይናገራል። ይህም ደግሞ በክርስቶስ ኢየሱስ እንዴት እንደተፈጸመ ቆላስይስ ምዕራፍ 2 ቁጥር 16 ላይ ይነግረናል። ክርስቶስ ራሱ መስዋዕት እንደሆነ በደጋግሞ በዕብራውያን 9:14 ላይ ይነግረናል። ግን በኋላ እንመጣበታለን። እነዚህ በአጠቃላይ ሕጎቹን በሶስት ከፍለን የምናያቸው ነው። የመጀመሪያው እንግዲህ የስነ ምግባር ሕግ ወይም moral law ያልነው ነው። ሁለተኛው civil law ያልነው የአስተዳደር ሕግ ያልነው ነው። ሶስተኛው ደግሞ ceremonial law ያልነው ነው። እነዚህ ሁሉ ሕግጋት ለሙሴ የተሰጡበት reason ወይም ለእስራኤል የተሰጡበት ምክንያት በዛ ጊዜ ስለነበረው ከእግዚአብሔር ጋር ለሚኖራቸው መስተጋብር፣ ከእግዚአብሔር ጋር እንደ ቃል ኪዳን ሕዝብ አድርጎ የሚያኖራቸው፣ በ moral law የእግዚአብሔርን የጽድቅ ስታንዳርድ የገለጠ፣ እንዲሁም ceremonial law በመካከላቸው ፍትህ ስርዓት እንዲሰፍን የተቀመጠና ceremonial law የምንለው ደግሞ ከመቅደሱ ጋር፣ ከካህናት ጋር፣ ከመንፈሳዊ ነገሮቻቸው ጋር የተያያዘ ሕግ እንደሆነ መጽሐፍ ቅዱሳችን ይናገራል። እነዚህ ሁሉ እንግዲህ በአጠቃላይ በክርስቶስ ኢየሱስ መፈጸም፣ በክርስቶስ ኢየሱስ መሆን፣ በተለይ እነዚህ ceremonial law የሚታረደው በግ፣ የሚቀርበው መስዋዕት ሁሉ በክርስቶስ ኢየሱስ የተፈጸመ አካል የያዘ እንደሆነ ይነግረናል። ቅድም በተነጋገርነው ቆላስይስ ምዕራፍ 2 ቁጥር 16 ላይ ምንድን ነው የሚለው? ለዚህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸው፣ ነገር ግን አካሉ ክርስቶስ ነው ይላል። እና በዚህ ውስጥ እንግዲህ ክርስቶስ ኢየሱስ ራሱ ራሱን ቤዛ መስዋዕት አድርጎ ሊቀ ካህን ሆኖ የመጣበትን ነገር እናውቃለን። እነዚህ ሕጎች ሁሉ shadow ሆነው፣ ጥላ ሆነው በዛ ዘመን ስለሚመጣው ስለ ክርስቶስ በተምሳሌትነት በጥላነት ሲያሳዩ የነበሩ ናቸው። እንዲሁም ደግሞ እግዚአብሔር ይሄ በ ceremonial law ውስጥ ይህንን የክርስቶስን እውነት ሲነግረን፣ ሲተርክልን፣ ስለ ደሙ ስለ መስዋዕትነቱ ሲያሳየን የነበረ ነው። እንዲሁም ደግሞ በ civil law ውስጥም ብንመለከት፣ በአስተዳደር ሕግ ውስጥም እግዚአብሔር የፍትህ አምላክ እንደሆነ፣ የሕግ አምላክ እንደሆነ፣ አመፃ እንዳይበረታ፣ አመፃ ከጉልበት አውጥቶ እንዳይሄድና ሰዎች በሰዎች ላይ እንዳይሰለጥኑ የሰዎችን አመፅ ሊገድብ የሆነ ሕግ እንደሆነ በዚህ ውስጥ መጽሐፍ ቅዱሳችን ይናገራል። ስለዚህ ሕግጋቱ በዚህ ውስጥ የተያዙ፣ በዚህ ውስጥ የታቀፉ ናቸው። ስለዚህ አዲስ ኪዳናችን ደግሞ እግዚአብሔር ሕግን የሰጠበት ምክንያት በደንብ ያስረዳል። ምክንያቱም እየተነጋገርን ያለንበት ርዕስ ሕግ ጸጋ ከሕግ አንጻር የሚል ነው። ስለዚህ እነዚህ ሕግጋቶች ሁሉ ወደ ክርስቶስ ሊያመጡን፣ ክርስቶስን ሊያሳዩን፣ በክርስቶስ ኢየሱስ የመስቀል ስራ የተሰሩትን ነገሮች ሊያሳዩ በጥላነት ሲያገለግሉ ሲሰጡ የነበሩ ናቸው። እነዚህም በዚህ ሕግ ውስጥ ይኖሩ የነበሩ መስዋዕት እያደረጉ በ civil law ውስጥም እየኖሩ ሊገለጥ ያለውን ክርስቶስን በመናፈቅ በመጠበቅ ውስጥ እንደነበሩ መጽሐፍ ቅዱሳችን ይናገራል። ስለዚህ አዲስ ኪዳናችን ደግሞ ሕጉ የተሰጠበትን reason ኦች ይነግረናል። ሕጉ ለምን ተሰጠ ይላል። አሁን ተመልሰን በእነዚህ ሕጎች መስዋዕት በማድረግ፣ ዕጣን በማቅረብ፣ የተለያዩ ስርዓቶችን በማድረግ በሕጉ እንድንኖር አይደለም። ክርስቶስ ኢየሱስ መጥቶ ስለ እኛ ኃጢአት ራሱን ቤዛ አድርጎ ሲሰጥ ሙሉ ለሙሉ በሕግ ሳይሆን በጽድቅ በጸጋና በጸጋ ብቻ ድነን እንዲሁም ደግሞ በየጊዜው በዚህ ጸጋ ሙላት ውስጥ በቅድስና በጽድቅ ፍሬና በሕይወት በአዲስ ኪዳናዊ ሕይወት እንድንገለጥ መጽሐፍ ቅዱሳችን ያስተምራል። ስለዚህ ሕጉን ማወቅ፣ ሕጉን መረዳት ከዚህ ከሕግ ውጭ ያለውን የተገለጠውን የክርስቶስን እውነት፣ የክርስቶስን ጸጋ ሙሉ ለሙሉ ለመቀበል ያስችለናል። የገላትያ ቤተክርስቲያን ዋናው ችግር የሕጉን ዓላማ አለማወቅና እንዲሁም ደግሞ ጸጋው በራሱ ለድህነትን ለመስጠት በቅድስናና በጽድቅም ለመኖር የጽድቅንም ፍሬ ለማፍራት በቂ እንደሆነ አለመረዳት ነው። ይሄ ደግሞ ትንሽ balance ማድረግና በይበልጥ እውነትን መረዳት ያስፈልጋል። ምክንያቱም በዚህ መረዳት ላይ ቅድም እንዳየነው ወደ ሕግ አልባ ሕይወትም ሊመራ ይችላል፣ ወይም ደግሞ legalism ን ሙሉ ለሙሉ በሕግ ላይ መመርኮዝም ሊያመጣ ይችላል። ወይም ደግሞ ሶስተኛ ያየነውን ሕግና ጸጋን ደባልቆ መሄድ ይሆናል። ወይም ደግሞ አራተኛው መጽሐፍ ቅዱሳችን የሚያስተምረው በጸጋና በጸጋ ብቻ ሕይወት ውስጥ እንድንኖር እውነቱ ያስተምረናል ማለት ነው። ስለዚህ ነው ስለ ሕግ እየተነጋገርን ያለ ነው። ስለዚህ ጥቂት ስለ ሕግ እንጨምራለን። እነ እንግዲህ ሕጉ በሶስት ከተከፈለ በኋላ አዲስ ኪዳናችን ሲነግረን ሕጉ ለምን ተሰጠ ብለን ስናወራ ስንነጋገር መጽሐፍ ቅዱሳችን በግልጥ እንደሚነግረን በተለይ በገላትያ ምዕራፍ 3 ቁጥር 24 ላይ ሕጉ ክርስቶስ ኢየሱስ እስከሚመጣ ድረስ ሞግዚት ሆኖ እኛን ለክርስቶስ ሊያበቃ እንደተሰጠ ወይም ሞግዚት ሆኖ እንደሚያገለግል መጽሐፍ ቅዱሳችን ይናገራል። እንግዲህ ሞግዚት ማለት እናትየው እስክትመጣ ድረስ የሚያቆይ school master የምንለው ነው፣ ወይም ደግሞ ጠባቂ እንደማለት ነው። በድሮም ጊዜ ሰዎች ልጆቻቸውን ዲሲፕሊን እንዲያስይዙላቸው የተለያየ ስርዓት እንዲያደርጉ በሮምም በአይሁድም culture ውስጥ ይሄ የሞግዚት ስርዓት ውስጥ ያለ ነው። ስለዚህ ሐዋርያው ጳውሎስ በሮሜ 3:24 ላይ ሲነግረን ምንድን ነው የሚለን? ሕጉ የተሰጠበት ምክንያት እምነት ሳይመጣ ላለው፣ በተለይ ቁጥር 13 ገላትያ 3፣ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበርን። ቁጥር 24 ገላትያ 3፣ እንግዲህ በእምነት እንድንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷል፣ ከእንግዲህ ወዲህ ከሞግዚት በታች አይደለንም ብሎ ይናገራል። ስለዚህ ሕጉ የተሰጠው ሞግዚት ሆኖ ሰዎችን ለእናት ለጸጋው ለማስረከብ፣ ለጸጋው ለማብቃት እንደሆነ ይናገራል። Faith has come፣ እምነት ግን መጥቷል። ይህ እምነት ሰዎች አምነው የሚድኑበት፣ በክርስቶስ የመስቀል ስራ አምነው የሚድኑበት እምነት መጥቷል። ስለዚህ አሁን ሞግዚቱ ወደዚህ ወደ እምነት ስርዓት፣ ወደ ጸጋው ስርዓት፣ ጸጋው ብቻ ወደሚያድንና ጸጋው ብቻ ወደሚቀድስበት ስርዓት እንዳደረሰ መጽሐፍ ቅዱሳችን ይናገራል። ስለዚህ ሕጉ የተሰጠበት ምክንያት ሐዋርያ ጳውሎስ እንደሚነግረን ሞግዚት ሆኖ ለጸጋው ለማድረስ፣ ከጸጋው ጋር እንድንገናኝና በጸጋው የሆነውን ድህነት ተቀብለን በዛ እውነት እንድንኖር ሞግዚት ሆኖ ያገለግል እንደነበረ ይናገራል። ሁለተኛው ሕጉ የተሰጠበት ምክንያት ደግሞ የእግዚአብሔርን የጽድቅ ስታንዳርድ፣ የእግዚአብሔርን የጽድቅ demand ለመግለጥና መልካምና ትክክል የሆነው፣ በእግዚአብሔር ፊት መልካምና ትክክል የሆነውን ነገር ለማሳየት ነው። በተለይ ዘሌዋውያን 19:2 ላይ ሲናገር እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁኑ ይላቸዋል። በምን መቀደስ ይችላሉ? እንዴት ነው ቅዱሳን የሚሆኑት? ቅድስና ማለት ምን ማለት ነው? ወይም በዛ ዘመንም በሚኖሩበት የህይወት ሁኔታዎች ውስጥ እግዚአብሔር ደስ በሚለው ሁኔታ እንዲኖሩ ለእስራኤል ልጆች ተናገራቸው። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ዘሌዋውያን 19 ቁጥር 1 ላይ ሲነግራቸው እንመለከታለን። እና ይሄ ቅድስና እግዚአብሔር ደግሞ ከነሱ የሚጠብቀው የህይወት አይነት ምን እንደሆነ ሊነግራቸው ይህ ህግ ተሰጠ። ህጉ የሞራል ህግ አለ፣ moral law የምንለው ህግ አለ፣ አስርቱ ትእዛዝ አለ። ሌላው ደግሞ በእያንዳንዱ ነገሮቻቸው ውስጥ ገብቶ በሚበሉት፣ በሚጠጡት ከሌላው አህዛብ ለየት ብለው ለእግዚአብሔር የተለዩ መሆናቸውን የሚነግሩበትና ለራሳቸው ለእግዚአብሔር የሚቀድሱበት፣ የእግዚአብሔር ሕዝብ፣ የቃል ኪዳን ሕዝብ መሆናቸውን የሚያሳዩበት የእግዚአብሔርን የጽድቅና የሞራል ስታንዳርድ የገለጠ እንደሆነ መጽሐፍ ቅዱሳችን ይነግረናል። ሶስተኛው የህጉ ሐሳብ፣ ህጉ የተሰጠበት ዓላማ purpose ኡ ለምንድን ነው? ሰዎች ሁሉ ከኃጢአትና ከመርገም በታች እንደሆኑ ለማሳየት ነው። ምክንያቱም ሰው ሁሉ በኃጢአት ምክንያት፣ በውድቀት ምክንያት፣ በክርስቶስ ኢየሱስ ዳግመኛ መወለድ በሁለተኛው አዳም፣ በፊተኛው አዳም ሞት ወደ ዓለም እንደገባ ሮሜ 5:12 በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ ይላል። ይህ ኃጢአት የውርስ ኃጢአት የምንለው ወይም ጥንተ አብሶ የምንለው፣ original sin የምንለው የውድቀት ኃጢአት ለሰው ሁሉ ስለደረሰ በዚህ ኃጢአት ምክንያት ሰው በውስጡ ክፉ የሆነ evil tendency ስላለው፣ ኃጢአተኝነት ስላለው፣ በውስጡ የሚገዛው የኃጢአት ጉልበት ስላለ ሕጉ መጥቶ ይህንን የኃጢአተኝነት ማንነት ሊያሳይ፣ ሰዎች ሁሉ ከኃጢአትና ከመርገም ስር በታች መሆናቸውን ሊያሳይ እንደሆነ መጽሐፍ ቅዱሳችን ይናገራል። እንግዲህ በዚህ በሶስተኛው ሐሳብ ውስጥ ሰዎችን ሁሉ ከኃጢአትና ከመርገም በታች መሆኑን የሚያሳየው በተለይ የሮሜ መጽሐፍ ምዕራፍ 7 ቁጥር 9 ሲናገር ሐዋርያው ጳውሎስ እኔም ድሮ ያለ ሕግ ሕያው ነበርሁ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሙት ሆንሁ ብሎ ይናገራል። እንግዲህ ሕግ ከመምጣቱ በፊት ሰዎች ኃጢአትን ያደርጋሉ። ምክንያቱም ኃጢአት በዓለም ነበረ፣ በኃጢአት ይመላለሳሉ። ነገር ግን እያንዳንዱ የሚኖሩበትን ኃጢአት፣ የሚያደርጉትን ስህተት አያውቁም ነበረ። ስለዚህ በዛ ዘመን እንዲያው ክርስቶስ ኢየሱስ ሄዶ ቢያድናቸው ኖሮ ከምንድን ያዳነን ብለው ግራ ነው የሚገባቸው። ለምን? እያደረጉ ያሉትን ስህተት፣ እየኖሩበት ያለውን ኃጢአት፣ እየተመላለሱበት ያለውን አመፃ አያውቁትም። ሕሊናቸው ሕያው ነው። ሕሊናቸው ንጹሕ ነው። ሕጉ መጥቶ ግን በእያንዳንዱ ነገር የእግዚአብሔር የጽድቅ ስታንዳርድ፣ የእግዚአብሔርን የጽድቅ demand፣ ጽድቅ ምን እንደሆነ ሲያስረዳቸውና በሚበሉት፣ በሚጠጡት፣ በምልልሳቸው፣ በሚያዩት፣ በሚሰሙት ውስጥ ምን ያህል ከእግዚአብሔር ሕግ ውጪ እንደሆኑ ሲመለከቱ ምንድን ነው እነሱ ኃጢአት ሕያው ሆነ ማለት ኃጢአት ኃጢአተኝነቱ ታወቀ። ሰው ደግሞ ሕያው ነበረ፣ በሕሊናው አይሞትም ነበረ፣ ቅጣትን አያገኝም ነበረ። ስለዚህ ሰው ድሮ ሕያው የነበረው ትእዛዝ በመጣ ጊዜ ግን፣ ሕግ በተጨመረ ጊዜ ግን ሰው ሙት ሆነ፣ ኃጢአት ደግሞ ሕያው ሆነ፣ ጉልበታም ሆነ፣ ሰዎችን በኩነኔ መግዛት ጀመረ፣ የሚቀጣ ሆነ፣ ስለዚህ ለምንድን ነው ኃጢአት ሕግ የመጣው ስንል ሶስተኛው ሐሳብ ሰዎችን ኃጢአትና ከመርገም በታች እንደሆኑ ለማሳየት እንደሆነ ይናገራል። ስለዚህ ኃጢአት ሕያው እንደሆነ ይናገራል። በሮሜ ምዕራፍ 5 ቁጥር 24 ላይ እንዲሁም በደል እንዲበዛ ነው ሕግ የገባው ይላል። ሮሜ ምዕራፍ 5 ቁጥር 20 በደል እንዲበዛ ሕግ ጭምር ገባ፣ ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከኃጢአት ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ብሎ ይናገራል። ነገር ግን በደል እንዲበዛ ሕግ ጭምር ገባ ይላል። ስለዚህ የምንበድለውን በደል፣ የምንሰራውን ኃጢአት በእግዚአብሔር ፊት የሚደረገው ነገር አይቆጠርም ነበር፣ count አይደረግም። ሰዎች በሕሊናቸው አይከሰሱም። ምን ያህል በደል ውስጥ እንደሆነ አያውቁም። ሕሊናቸው ሕያው ነው፣ እነሱም ሕያው ናቸው። ስለዚህ ሕግ በመጣ ጊዜ ግን ሕግ ሰውን ሁሉ በደል ስለዘረዘረ፣ ኃጢአትን ሕያው ስላደረገ ሰው ሁሉ አፉን እንዲዘጋና ከበደል ከአመፃ በታች እንደሆነ እየተመላለሰ ያለበትን ኃጢአት እንዲያውቅ ነው። ሕግ ኃጢአትን አላመጣም። ሕግ ኃጢአትን አልሰጠም። ነገር ግን የሰዎችን ኃጢአት ገለጠ። ሮሜ 3:19 አፍ ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ያሉትን እንዲናገር እናውቃለን ይላል። አይሁዳዊም የለም፣ የግሪክም ሰው የለም፣ አሕዛብም የለም፣ እግዚአብሔርን ለማስደሰት የሚጥር የለም። ሰውን ሁሉ ከኃጢአትና ከፍርድ በታች እንደሆነ ያሳየው የሰዎችን ሁሉ በደል የሰዎችን ሁሉ ኃጢአት በመዘርዘር ሰው ሁሉ ከፍርድ በታች እንደሆነ ለማሳየት ነው። ስለዚህ ዮሐንስ ካልቪን እንደሚናገረው መስታወት ነው። መስታወት በሰዎች በፊት ሕጉ መስታወት ነው። በፊታችን ላይ ያለውን እድፍ ቆሻሻ እንደሚያሳይ ሁሉ በፊት የማናየውን ነገር መስታወት ጋር ስንደርስ እንደምናየው ሕጉ በፊት ያላየነውን በደል፣ ኃጢአት፣ መተላለፍ ሁሉ ሊያሳየን የተሰጠ ነው። ሌላው ደግሞ አራተኛው የሕጉ የተሰጠበት reason ሰው ሁሉ በጸጋው ላይ እንዲመካ፣ ሰው ሁሉ ከራሱ ስራ ከራሱ ጥረት ወጥቶ ማድረግ እንደማይችል አውቆ ሙሉ ለሙሉ ለጸጋው እንዲንበረከክና ለጸጋው እውነት እጁን እንዲሰጥ እንደሆነ መጽሐፍ ቅዱሳችን ይናገራል። ገላትያ 2:16 ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይጸድቅ እናውቃለን። ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንድንጸድቅ በክርስቶስ ኢየሱስ አምነናል ብሎ ይናገራል። እንዲሁም ሮሜ 3:19 ላይ አፍ ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግ ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃል እና ይላል። ኃጢአት በሕግ ይታወቃል እና ይላል። ከላይ ካብራራነው ሐሳብ ጋር አንድ ነው። ስለዚህ ኩራት እንዳይኖር፣ ትምክህት እንዳይኖር ያደረገው ይህ የሕጉ መሰጠት ዓላማው purpose ኡ ይህ እንደሆነ ይናገራል። ሌላው እንግዲህ ሐሳብ ምንድን ነው? የሰዎችን ኃጢአት፣ የሰዎችን የወደቀውን ሰው evil tendency፣ በሰው ውስጥ ያለውን አሮጌውን ሰው ያሳየ ነው። በሰው ውስጥ ያለ ከኃጢአት የተነሳ ከጥንት አብሶ ወይም ከውርስ ኃጢአት የተነሳ በሰው ውስጥ ክፉ ነገር እንዳለ፣ በጎ ነገር ማፍራት እንደማይችል፣ ሰው በራሱ ምንም አይነት ጥረት ቢያደርግ፣ ምንም አይነት ቢወጣ ቢወርድ፣ ምንም አይነት ክፋት እንጂ በጎ ነገር ማድረግ እንደማይችል ለማሳየት ነው። ሰው በውስጡ አመፃ አለ፣ ኃጢአት አለ። መዝሙረኛው እንደሚናገረው በመዝሙር 51:5 ላይ እነሆ በአመፃ ተጸነስሁ እናቴም በኃጢአት ወለደችኝ ይላል። ሰው ሁሉ ሲወለድ በውስጡ ይህንን የኃጢአት ማንነት ይዞ ነው የሚወለደው። ኃጢአተኛ ማንነት ናቸው። ይሄ የውድቀት ኃጢአት የምንለው ወይም ኃጢአት ይሄ ጥንተ አብሶ የምንለው በውስጡ ይዞ ስለሚወለድ ሕጉ ያንን ያሳያል። በውስጣችን ምንም አይነት በጎ ነገር እንደሌለ፣ ምንም አይነት ጥሩ ነገር እንደሌለ፣ እግዚአብሔርን ለማስደሰት የሚያስችል ነገር እንደሌለ፣ even እግዚአብሔርን ለማስደሰት የምንጥረው ነገር ሁሉ በእግዚአብሔር ፊት እርኩስ እንደሆነ፣ የኢሳይያስ መጽሐፍ 64ኛው ምዕራፍ ቁጥር 6 ላይ ሲናገር እኛ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው፣ ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዷል ይላል። ስለዚህ በደላችንም እንደ ነፋስ ወስዶናል ይላል። ስለዚህ ጽድቃችን እንኳን የመርገም ጨርቅ እንደሆነ በሰው ውስጥ ያለው ክፉ ባህሪ፣ ክፉ ማንነት ጽድቅን ሊያደርግ አይችልም። ለምሳሌ አንድ የሎሚ ዛፍ ጣፋጭ የብርቱካን ፍሬ አፍራ ብንለው ስሩ ማንነቱ የሎሚ ዛፍ ስለሆነ ኮምጣጤ ስለሚያፈራ የሎሚን ዛፍ ሊያፈራ አይችልም። Evil tendency አለ፣ በውስጥ የሰው ኃጢአተኝነት ማንነት አለ። ስለዚህ ይሄ ኃጢአተኛ ማንነት ማለት ወይም ደግሞ የኃጢአተኛ ማንነት ይሄ natural sin ወይም original sin የምንለው ከአንድ ሰው ወደ አንድ ሰው በአዳም በመወለድ የሚተላለፈው inherited sin የምንለው በውርስ ኃጢአት ብለን የምንጠራው ወይም sinful nature ነው። ይህንን ደግሞ ሕጉ እንደገለጠና ሰው ከጸጋው ውጪ ከዳግመኛ መወለድና አዲስ ሕይወት አግኝቶ ፍሬያማ ከመሆን ዘሩን ከመቀየር ውጪ ሌላ አማራጭ እንደሌለው እንዲያሳይ የተሰጠ ነው። ቅድም እንዳልኳችሁ አንድ የሎሚ ጣፋጭ መራራ የሆነ ኮምጣጣ የሚያፈራ የብርቱካን ዛፍ እንዲያፈራ ሕግ ቢሰጠው ሊያፈራ አይችልም። የግድ ውስጡን መቀየር አለበት፣ ዘሩን መቀየር አለበት። ዘሩ ተቀይሮ ግን ጣፋጭ የብርቱካን ዛፍና ዘር ከተገባበት ከጊዜ በኋላ እንደሚያፈራ፣ ጣፋጭ ፍሬ እንደሚያፈራ መጽሐፍ ቅዱሳችን ይናገራል። የሕጉም ዓላማ ይህ ከመርገም በታች የሆነው ይሄ በ original sin ውስጥ ያለውን አሮጌውን ሰው የሚያሳይ ነው። በተለይ የሐዋርያው ጳውሎስ ሮሜ 7 ላይ በጣም ያብራራዋል። ቁጥር 14 ላይ ሕጉ ንጹሕ ነው ወይም ሕጉ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ። የማደርገውን አላውቅም፣ የምጠላውን ያን አደርጋለሁ። ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን የማደርግ ከሆኑ ሕግ መልካም እንደሆነ እመሰክራለሁ። እንግዲህ እንዲህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁ። ፈቃድ አለኝ፣ መልካሙን ግን ማድረግ የለኝም ብሎ ይሄንን የ original sin ያልነውን፣ ጥንተ አብሶ ያልነውን፣ የውርስ ኃጢአት ያልነውን ኃጢአት አጉልቶ ያሳያል። ይሄ ደግሞ ሕጉ ነው ያሳየው። ሰው ሕግ ከተሰጠው በኋላ ሊፈጽም ሲችል ሲፈልግ እንደ ሐዋርያው ጳውሎስ ሮሜ 7 ገለጻ ሲሞክር ለካ በውስጤ የሚገዛ ሌላ gravity አለ፣ ወደኋላ የሚስበኝ፣ በጎ የሆነውን የማምንበትን የእግዚአብሔርን ነገር እንዳላደርግ የሚጎትተኝ የኃጢአተኛ ተፈጥሮ አለ። ይህ ደግሞ በጎ ነገር እንዳላደርግ ያገኛል ይላል። ስለዚህ መፍትሄው ያንን ሕይወት ለመቀየርና ዳግመኛ በመወለድ ከአሮጌው ጥንተ አብሶ ከውርስ ኃጢአት የምንወጣበት ብቸኛው መንገድ በክርስቶስ ኢየሱስ መስቀል አምነን መዳን እንደሆነ ይናገራል። ስለዚህ በአጠቃላይ ሕጉ ይህንን አገልግሎት የሚሰጥ ነው። እኛን ወደ ጸጋው ጋር እንድንመጣና ተስፋ ቆርጠን በራሳችን እግዚአብሔርን ማስደሰት እንደማንችል የእግዚአብሔርን የጽድቅ ስታንዳርድ አሳይቶን፣ ባህሪያችንን አሳይቶ፣ የህይወት ምልልሳችንን አሳይቶ፣ የሰው ዘር በሞላ በአይሁድ ስርዓት ውስጥ ቢኖሩ፣ በመቅደስ ስርዓት ውስጥ ቢኖሩ፣ አህዛብ Gentiles ቢሆኑ፣ ማንም የሰው ዘር አፉን ይዘጋ ዘንድ ከእግዚአብሔር ፍርድ በታች እንደሆነ አውቆ ለጸጋው እጁን ይሰጥ ዘንድ ክብሩንም ለእግዚአብሔር ይሰጥ ዘንድ የጸጋውን ክብር ያመሰግን ዘንድ እንደተሰጠ መጽሐፍ ቅዱሳችን ይናገራል። ቅዱሳን፣ ለማጠቃለል ያህል እንግዲህ የጸጋውና የሕጉ ገጽታ እንደዚህ የተገናኙ ናቸው። ሕጉ እንግዲህ ገጽታዎቹ ከዚህ አንጻር ነው ሕጉ የመጣው። ስለዚህ አሁን ደግሞ በሕይወታችን ውስጥ ሕጉ እንዴት እንደሚፈጸም ወይም በአዲሱ ሕይወት ኑሮ ስንመላለስ ሕጉ automatically የእኛ የሕይወት ስርዓት ሆኖ እንደሚገለጥ እንመለከታለን። ነገር ግን የሕጉና የጸጋውን ገጽታዎች አዲስ ኪዳናችን ሲያብራራልን ሕጉ በሙሴ እንደተሰጠ ነው የሚነግረን። በተለይ ዘጸአት 21 ላይ ሙሴ ሕጉን አስርቱን ትእዛዝ እና ሌሎቹንም ሕጎች እንዳመጣ ይናገራል። ጸጋ ግን በክርስቶስ ኢየሱስ እንደተሰጠ ዮሐንስ ወንጌል ምዕራፍ 1 ቁጥር ያነበብነው በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ብሎ ዮሐንስ 1:17 ይናገራል። ስለዚህ ሕጉ በሙሴ የተሰጠ፣ ጸጋ ግን በጌታችን በኢየሱስ ክርስቶስ እንደተሰጠ ይናገራል። ሌላው የጸጋና የሕጉ ንጽጽር ሕጉ በድንጋይ ላይ የተጻፈ እንደሆነ ይናገራል። በሁለተኛ ቆሮንቶስ 3:7 ላይ በድንጋይ ላይ በፊደላት የተቀረጸ እንደሆነ ይናገራል። ይሄ የአዲስ ኪዳኑ ሕግ ግን፣ ጸጋ ግን በልባችን ላይ የተጻፈ እንደሆነ ሁለተኛ ቆሮንቶስ 3:3 ላይ እናንተም በሕያው እግዚአብሔር በፊደል እንጂ በቀለም ሳይሆን በመንፈስ የተጻፈ፣ በልባችን የተጻፈ መልእክት እንደሆነ ይናገራል። ስለዚህ ሌላው ደግሞ ሕጉ ከእስራኤል ጋር ብቻ የተገባ ኪዳን እንደሆነ፣ ከአንድ ወገን ጋር የተገባ እንደሆነ ይናገራል። ዘጸአት 19:5 እስራኤልን እንደ እግዚአብሔር ሕዝብ የቆጠረ፣ የኪዳን ሕዝብ ያደረገ ነው። ጸጋው ግን ሁሉን፣ አይሁዳዊውን፣ የግሪኩን ሰው፣ አሕዛቡን፣ ሁላችንን ከክርስቶስ ጋር ከእግዚአብሔር ጋር ባለው አዲስ ኪዳን ውስጥ ያጣመረ ነው። ኤርምያስ 31:31 ላይ ንጹሐን እንደሚረጭብን የኪዳኑ መሰረት እንደሚያደርግልን ይናገራል። ክርስቶስ ደግሞ በዕብራውያን ምዕራፍ 8 ቁጥር 6 ላይ የአዲሱ ኪዳን መስራች እንደሆነ ይናገራል። ስለዚህ ከእስራኤል ወገን ብቻ ያልሆነ ነገር ግን ለሰው ልጆች ሁሉ የተሰጠ ኪዳን አድርጎታል። ሕጉ ኃጢአትን እንደሚያሳይ፣ ኃጢአትን እንደሚያጎላ ይናገራል። ሮሜ 3:20 ላይ ኃጢአት በሕግ ይታወቃል ይላል። ጸጋ ደግሞ የእግዚአብሔርን ምሕረት፣ የእግዚአብሔርን ችሎታ በውስጣችን እንደሚያሰርጽ፣ እንደሚሰራ፣ ኃጢአተኝነትን፣ ዓለማዊ ምኞትን እንደሚያስክደን ይናገራል። ስለዚህ በእነዚህ የጸጋና የሕግ ገጽታዎች ውስጥ ማየት እንችላለን። ሕጉ አለመቻልን፣ አለመድረስን፣ ብቃት ማጣትን፣ ሞትን የሚያስከትል ሲሆን ጸጋ ግን መቻልን፣ አቅምን፣ እገዛን እንደሚያሳይ ሮሜ 5:20 ይናገራል። ሁለተኛ ቆሮንቶስ 12:9ንም ብንመለከት ጸጋው እንደሚያግዝ፣ ኃይልን እንደሚሰጥ ይናገራል። ስለዚህ በእነዚህ ንጽጽር ውስጥ እንግዲህ ሕጉ በሙሴ ተሰጠ፣ ጸጋው በክርስቶስ ኢየሱስ ተሰጠ ብለናል። ሕጉ በድንጋይ ላይ ተጻፈ፣ ይሄኛው ግን በልባችን ላይ የተጻፈ ነው። ሕጉ ከእስራኤል ሕዝብ ጋር ብቻ የተደረገ ነበር። አሁን ግን ለሰው ልጆች ሁሉ የተሰጠ ድህነት ወይም ኪዳን እንደሆነ ተነጋግረናል። ሕጉ ኃጢአትን የሚያጎላ ሲሆን ጸጋ ግን የእግዚአብሔርን ኃይልና ብቃት የሚያሳይ የሚያጎላ ነው። ሕጉ አለመቻልን፣ አለመድረስን፣ ሞትን የሚያመጣ ሲሆን ጸጋው ግን ብቃትን፣ መቻልን፣ ተስፋን እና ምስጋናን የሚሰጥ እንደሆነ መጽሐፍ ቅዱሳችን ይናገራል። ይሄ ትንሽ ስለ ሕጉ ያለንን አመለካከትና observation የሚቀይር ነው። ስለዚህ ይህን ሁሉ የተነጋገርንበት ምክንያት ይሄ ሕግ በአጠቃላይ የተሰጠው የጸጋ ተቃርኖ ሳይሆን ጸጋን የሚያጎላ፣ የጸጋ ተቃራኒ ሳይሆን ጸጋን የሚያግዝ፣ ሞግዚት ሆኖ ወደ ጸጋ የሚያመጣ፣ ሞግዚት ሆኖ ከጸጋው ጋር የሚያጋባን፣ ሞግዚት ሆኖ ከጸጋው ጋር እንድንኖር የሚያስችለን ነው። ስለዚህ ከሕጉ ተፋተን በጸጋው ሙላት ውስጥ እንድንኖር የሚያስችለን ታዲያ ምንድን ነው የሚለውን በሚቀጥለው ቪዲዮ ላይ እንነጋገራለን። በሚቀጥለው መርሃ ግብራችን ላይ ታዲያ አሁን ከሕጉ ነፃ ወጥተን በጸጋው ሙላት ውስጥ እንዴት እንመላለስ፣ ከዛ በኋላ የድህነትን ጸጋ ከተረዳን በዛ ውስጥ እንዲሁም ደግሞ የሚቀድሰውን ጸጋ ከተረዳን፣ እንዲያውም ደግሞ የሚያጸናውን የሚያግዘውን ጸጋ ከተረዳን፣ እንዲሁም ደግሞ ለአገልግሎት የሚያበቃውን ጸጋ ከተረዳን፣ ታዲያ ከሕጉ ተፋተን በጸጋ ሙላት ውስጥ ስንኖር በውስጡ እንዴት ሕግ ይፈጸማል የሚለውን በሚቀጥለው መርሃ ግብራችን ላይ ነው የምንነጋገረው። ስለዚህ በዚህ YouTube channel ውስጥ ያለውን subscribe አድርጉ፣ ለሌሎች share አድርጉ። የሚቀጥለው ቪዲዮ ደግሞ ሲመጣ ጠብቃችሁ እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። እንጸልያለን። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ቃልህ እንዲሰራን፣ በጸጋው የመጣውን እውነት፣ የተቀበልነውን እውነት፣ የዳንበትን ጸጋ ካንተ ቸርነት፣ ካንተ በጎነት፣ ካንተ ቅድመ እሳቤ የተነሳ ይህ እውነት በልባችን ላይ እንዲገዛ፣ አሁንም ደግሞ ጸጋው በጉልበት በአቅም በቅድስና በጽድቅ ፍሬ እንዲያኖረንና በተለያዩ ሁኔታዎች ውስጥ ስናልፍ ይህ ጸጋ እንዲያግዘን እንዲያቆመን በኢየሱስ ስም እንጸልያለን። እግዚአብሔር አምላኬ ሆይ፣ በጸጋ ጠርተህናል፣ በጸጋ ድነህናል፣ በጸጋ ቀድሰህናል። ይህ ጸጋ በሙልአት እንዲሰራልን በኢየሱስ ስም እንጸልያለን። በጸጋ ላይ ጸጋ ተሰጥቶናል እንደሚል ቃልህ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋህ ዙፋን በእምነት መቅረብ እንዳለብን ቃልህ ይናገራል። በጌታ በኢየሱስም ዛሬም በእምነት ወደ ዙፋንህ እንቀርባለን። በጸጋህ መሞላት ይሁንልን። እግዚአብሔር አምላኬ ሆይ፣ ይህን በሚሰሙ ላይ ሁሉ መረዳት የልቦናቸው ዓይኖች እንዲበሩ እንጸልያለን። የሚቀጥለውንም እግዚአብሔር ሆይ ደግሞ ትምህርት እንድትባርክልን እንጸልያለን። ሁሉ ለአንተ ክብር ይሁን፣ በጌታችን በኢየሱስ ክርስቶስ ሕያው ስም አሜን።